ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን አለው። ያው አሁን ቶሎ ቶሎ ለመምጣት እየሞከርኩኝ ነው። እውነት ለመናገር የእናንተም እይታ ቀዝቀዝ ብሏልና ተስፋ እንዳያስቆርጠን እናንተም ገባ ገባ እያላችሁ እንግዲህ አዲስ ምድር አዲስ መጽሐፍ እንግዲህ ክፍል 3 ላይ ዛሬ ይዤ መጥቻለሁ። በዚህ መጽሐፍ ላይ ምን ተማራችሁ፣ ምንስ አለው የሚለውን ከእናንተ የምርም አስተያየት እፈልጋለሁ። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። ሁላችሁም እይታው አሪፍ ቢሆንም like የለውም እና የምታዩት ሰዎች like ብታደርጉ አይከፈልበትም። ሁላችሁም like እንድታደርጉልኝ በአክብሮት ጠይቃለሁኝ። ቤቲ ነኝ ከጽኑ ሚዲያ። መልካም ቆይታ። ተመልሰናል። ሁላችሁም like share እንዳደረጋችሁ ተስፋ አድርጋለሁኝ። ያው በቻልኩት አቅም እንግዲህ ለመምጣት እየሞከርኩኝ ነው። እውነት ለመናገር ወደ በፊቱ ቦታ ለመመለስ ትንሽ እየከበደኝ ነው። ቢሆንም ግን አሪፍ ጊዜ ይኖረናል ብዬ ተስፋ አድርጋለሁኝ። አዲስ አበባ ላይ ነበር እንግዲህ ያቆምነው ማለት ነው። ድፍን ኢትዮጵያን አካለልኳት ከሚለው ጀምሮ ነው እንግዲህ ያቆምነው። ወደዛው እንመለሳለን ማለት ነው። ድፍን ኢትዮጵያን አካለልኳት። አንድ ቦታ ኖሬ አላውቅም። ወንድሜ ከሞተ ከ4 ዓመት በኋላ አዲስ አበባ መጣሁ። ሌላ ፈተና ገጠመኝ። አዲስ አበባ ውስጥ ያልሰራሁት ስራ የለም። የሆቴል ቤት cashier፣ የሆቴል ቤት አስተናጋጅ፣ የካፍቴሪያ አስተናጋጅ፣ ሲርበኝ ትርፍራፊ በመብላት አሳልፌያለሁ። የማድርበትም አጥቼ በረንዳ ላይ አድሬያለሁ። ኮብልስቶን ለሚሰሩ የቀን ሰራተኞች በመሆን ድንጋይ እሸከም ነበረ። ወገቤም ካለመቻሉም የተነሳ ድንጋዩንም ስሸከም ደም ይፈሰኝ ነበር። የጉሊት ችርቻሮም ሰርቻለሁ። ከዚህም ሌላ ከአዲስ አበባ ሀረር በመሄድም የንግድ ስራ ላይ ተሰማርቼ እሱም አልሆነም፣ ተወረስኩኝ። ቦንዳ ልብስ ማለት ነው። እናም ከሌላ ክፍለ ሀገር ቂቤና ማር በዱቤ እያመጣው አናቴ ላይ በሸክም ከመገናኛ እስከ 22 ቂቤ ቂቤ ማርማር አለ ማር ፈላጊ እያልኩኝ በማዞር በመሸጥ ስራም እሰራም ነበር። ከዛም አልፎ የሙዚቃ ስራዎችን የቴሌቪዥን ድራማዎች ላይም ሰርቻለሁ። መለከት ድራማ ላይ፣ ሞጋቾች ድራማ ላይ፣ ዘመን ድራማ ላይ እና የቴሌቪዥን ማስታወቂያዎች ላይ ሰርቻለሁ። እኔም ብዙ ምክንያት አልሆነም። ሆኖም በብዙ ምክንያቶች አልሆነም፣ ሲቀጥልም አልቻለም። እስካሁን የሆነ ሆነና ሁሉንም ጥዬ ወደ አረብ ሀገር ሄድኩኝ። ዱባይ፣ ቤሩት በሰራተኝነት ሄድኩኝ። የባሰ ፈተና እድሜን ልኬን ስፈተን ነው ያደግኩት። አስባችሁታል? የማታውቁት ሀገርና የማታውቁት ቋንቋ ሲሆን ደግሞ የበለጠ አስቸጋሪ ይሆናል። የአረቦች ጩኸት፣ የቦታው ሙቀት፣ የሰው ብዛት፣ ያ ሁሉ እና ከ3 ዓመት የዱባይ ቆይታ በኋላ ወደ ኢትዮጵያ ተመለስኩኝ። የሙዚቃው ይዘት ኢትዮጵያና የጀመርኩትም ሙዚቃ ሰራው። ከአስመራ ጎርጎራ የሚል ነው። የሙዚቃው ይዘት ኢትዮጵያና ኤርትራ የሚያስታርቅና ጎርጎራ የምትባል ከ703 ዓመት በላይ እድሜ ያስቆጠረች የኢትዮጵያ ዋና ከተማ የነበረች ጥንታዊት ከተማ፣ መንፈሳዊ ቦታ፣ ለመኖር ምቹ የሆነች፣ የጥሞና ጊዜ ለመውሰድ የምትመች energy full የሆነችም በገዳም የተከበበች ምቹ የጣና ሐይቅ ወደብ ላይ ተስማሚ ምቹ ቦታ ጎርጎራ አሁን ላለው ትውልድ ለማስተዋወቅ የቦታው ምቹነት ሌሎች ሰዎችም ሆነ ባለሀብቶች ጎርጎራ መጥተው ቢኖሩና invest ቢያደርጉ እንደሚመቻቸውና ውጤታማ እንደሚሆኑ ነበረ የሚገልጸውና እኔም በተጨማሪ የማብራራው በአይነ ሕሊናዬም ሳየው ይህንንም ሀሳብ መጣልኝ፣ ሰራሁት፣ ያልኩትም ሁሉ ሆነ፣ ተፈጸመ። ሁሉም ሰው ብዙ ባለሀብቶች invest አድርገዋል። ኢትዮጵያዊም እንቁ ጀግና ብልህ፣ ብርቱ፣ የዋህ፣ ትሁቱ እና ቅን ሯጭ ሻለቃ አትሌት ኃይሌ ገብረስላሴ ጎርጎራ ላይም ኢንቨስት አድርጓል። በሰዎች ዘንድ ምንም ተቀባይነት ባያገኝም ግን ያሰብኩት ሁሉ እውን ሆኖ ፈጣሪ ይመስገን። እኔ የፈለግኩት ይሄን ነበረ። በመቀጠል ሁሉም ያሟላ ከአስመራ ጎርጎራ የባህል ምሽት በመክፈት በማለትም ከፈትኩኝ። በጥሩ ሁኔታ እየሰራውኝ ነበረ። ነገር ግን የከፈትኩት ድርጅት በ4 ወር ውስጥ ከሰረ፣ ወደመ። ሰዎች አበደች አሉኝ። ሌላ አዲስ ፈተና ገጠመኝ። እኔም ፈጣሪዬን አማረርኩት። ለምን ፈጠርከኝ? ለምን አትገለኝም? ቆይ ግን ምን አድርጌክ ነው? በቃ መኖር በቃኝ፣ ሰለቸኝ፣ መረረኝ፣ በቃኝ፣ መኖር በቃ አልኩና ገዳይ የተባለ የአይጥ መርዝ ጠጣሁ። በአካባቢውም ያሉ ጎረቤቶች ሐኪም ቤት ይዘውኝ ሄዱ። ሐኪም ቤትም እኔም ለመዳን የመጀመሪያ እርዳታ በማድረግ የጠጣሁት የመርዝ አይነት ጠየቁኝ። ውስጥሽ ከቆየ አደጋ ነው ብለውም ነገሩኝ። እኔ መሞት ፈልጋለሁኝ እና አልናገርም በማለት መለስኩላት። በድንገት ግን ቮሚት አረገኝ። ዶክተሩም የቮሚቱን ሽታ የመርዙን አይነት ማወቅ ቻለ። ዶክተሩ ይህን ማዳን አልችልም ብሎም ሪፈራል ሆስፒታል እንዲሄድ አደረገ። የደረስኩበት ሆስፒታልም እንደማልድን ነገሩኝ። እኔም ይህንን አይደል እንዴ የምፈልገው ደስ ሲል ብዬ በውስጤ ለራሴ ነገርኩት። ይዘውኝ የሄዱት ጓደኞቼና ጎረቤቶቼ ሞቴን ነበረ የሚጠብቁት። እስትንፋሴ እስኪቋረጥ ድረስ ነበር። ነገር ግን እኔ እንዳሰብኩት ሳይሆን እኔና ዶክተሮች እንዳሰብነው ሳይሆን እግዚአብሔር እንደፈቀደው ሆነና ሳልሞት ተረፍኩ። ትረፍ ያላት ነፍስ ተረፍኩኝ። ቆይ ግን ፈጣሪ ግደለኝ አላልኩም እንዴ? እንደ ሰው ጠየቅኩት። ዓለም በቃኝ ብዬ ገዳም ሄድኩኝ። ጎርጎራ ደብረ ሲና ገዳም የገዳም አባቶች በቂ አይደለሽም ብለው መለሱኝ። ወይ ጉድ! በቃ ሁሉም አልሆነም ነገር ሁሉም አልሆነም ነበር። ምንም ሳንቲም አልነበረኝም። የምተኛበትን ፍራሽ ሽጬ አዲስ አበባ መጣሁ። አሁን ያለኝ አማራጭ ተመልሶ ሌላ አረብ ሀገር መሄድ ነበረ። በአጭር ጊዜ ውስጥ የኳታርን ቪዛ አግኝቼ በቤት ሰራተኝነት ኳታር ሄድኩኝ። ኳታር በገባው በ15ኛው ቀኔ እግሬ ተሰረ። በክራንች መሄድ ጀመርኩኝ። ዋጋ ቢስ ነሽ ተባልኩኝ። የአረብ አሰሪ ሌሎች ሰራተኞችን እኔን ደግፈው እንዲወስዱኝ ታደርግና የሆነ ቦታ ቁጭ አድርገው ስራ እንድሰራ እደረግ ነበር። ልብስ መተኮስ፣ የምግብ አትክልቶችን በማስተካከልና የመሳሰሉት ቁጭ ብዬ መስራት የምችለውን ሁሉ ያሰሩኝ ነበር። ከ3 ሳምንት በኋላ በክራንች መሄድ ጀመርኩኝ። ስራዎችን መስራት ጀመርኩ። በክራንች መሄድ ስራ አላቋረጥኩም ነበር። ያም ሆኖ ሰራተኞቹ አገርሽ በሄድሽ ይሉኝ ነበር። በትክክል ምግብ አይሰጡኝም። የሆነው አለፈና ክራንቼን ጥዬ በእግሮቼ ቆሜ መሄድ ጀመርኩ። ፈጣሪ ይመስገን። በመጨረሻ ማዳሜ ከፎቅ ወርውራ እንዳትገለኝ ቃል በቃል ነገረች። እንደምትገለኝ ቃል በቃል ነገረችኝ። አሁን ያለኝ አማራጭ ጥሎ መጥፋት ነበር። በድንገት ግን ኮሮና ይገባ። የመጀመሪያ ኮሮና ብዙ ህዝቦችን የጨረሰው ለብዙ ሰዎች እድገት መሰረት የሆነው የእድገታቸው መሰረት የሆነው ኮሮናና እኔ መጀመሪያው ያዘኝ። ራሴን እንዳስታምም ኳራንቲን ገባው። ትረፍ ያላት ነፍስ አሁንም ዳንኩኝ። ማዳሜ ግን እገልሻለሁ እያለች ስታስፈራራኝ ስለነበረ ከቤት ጠፋው። ከጠፋው በኋላም የተለያዩ ስራዎችን ስሰራ ነበረ። ልብስ መሸጫ፣ ዓለም አቀፍ ቢዝነስ ኤግዚቢሽን፣ ባዛሮች፣ በጽዳት፣ በምግብ ወዘተ ያገኘሁትን ስራ ሰራ ነበር። የሆነ ጊዜ ግን ላይ ረመዳን ነበር። በጾም ወቅት በአረብ ሀገር ውስጥ እጅግ በጣም ከባድ የሙቀት ወቅትን ስራ ስለሚበዛ ነው። ይህንን ተቋቁሜ በምግብ ስራ ገባሁ። የጾም ወቅቱም ጨረስኩኝ። በመጨረሻ ማዳሜ ደሞዜን ከለከለች። በተለያዩ ፈተናዎች ተጠመድኩ። አሁንም ተስፋ ቆረጥኩ። አስጠላኝ። መሞት ፈለግኩ። አረብ ሀገር ሆኜ መርዝ የት እንደሚሸጥ አላውቅም እንጂ እንዴትም መሞት ፈለግኩኝ።
ፀጉሬን ቆረጥኩት፣ አለቀስኩኝ፣ ጮህኩኝ። በመጨረሻም ተረጋጋው እና ሌላ አዲስ ስራ ገባው። በምግብ የ30 ሰው ምግብ ማብሰል ነበር። በዛ ሙቀት የ30 ሰዎችን በውስጥ በከፊል ሁሉን የራሱን ምርጫ ነበረው። የሚያዘኝ ሰው በጣም ከባድ ነበረ ብዛቱ። አንድ ወር እንደሞላኝ እኔም ከዛ ቤት ወጣሁ። ምክንያቴ እረፍት ፈልጌ የሚል ነበረ። አሰሪዎቼ ግን በዛው ትቀራለች ብለው ስለጠረጠሩ ግማሽ ደሞዜን አስቀሩብኝ። እኔም እንዳሉት አልተመለስኩም። ከዛም ቪላጆን የሚባል ትልቅ ሞል ውስጥ የልብስ መሸጥ ስራ ገባሁ። በመሀል ሁለተኛ ኮረና ገባ። የምሰራበትም ሞል ለመግባትም የክትባት ወረቀትና ID ያስፈልግ ነበር። እኔ ID ም የክትባት ወረቀትም የለኝም። በዛ ምክንያት ስራ አቆምኩኝ። እኔ ሰው ልጥላ ብል ሰው ለመጥላት ብዙ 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 ምክንያቶች ነበሩ። አሁን ከማማረር ይልቅ ወደ ፈጣሪ በመመልከት እና የበደሉኝ ሰዎች በሙሉ ይቅር ማለት፣ ወደ ውስጤ መመልከት። ባለሁበት ወቅትም motivational speaker ማንያዘዋል እሸቱን በ social media የማውቃቸው ቪዲዮዎችን አደረሱኝ። መስማትና ማዳመጥ ጀመርኩ። ፈጣሪ ይመስገን አሁን መስመር ያዝኩኝ። ማማረር ስፈልግም በ Messenger እጽፍለት ነበር። ማስተዋል እሸቱም በቅንነት ያስተምረኝና ይመክረኝ ነበር። Motivational መጽሐፎችን በ video book አዳምጣለሁ፣ እሰማለሁ። ከዛም ተከታትለው የሚመጡልኝ ሰዎች ትምህርታቸው፣ motivation ኣቸው speaker ኦች ብቻ ሆኑ። እኔም ስለ ወቅታዊ የመሪያም ቻናል፣ የዶክተር ወዳጄነህ ምክርና ትምህርቶች፣ አቶ አሸናፊ ታዬ፣ ዳግማዊ ክፍሌ የሚሰጠው ምክርና ትምህርቶችን፣ ዳዊት ድሪምስ እንዲሁም የህይወት አስተማሪና ገንቢ መጽሐፎችን በማንበብ ራሴን በማስተማር፣ ያሬድ የሚሰጠውን ምክርና ትምህርቶችን፣ ሳሚ life coach የሚሰጠው ምክርና ትምህርቶች፣ motivational እና ቢዝነስ ባለሙያ ሳሚ የሚሰጠው ምክር ትምህርቶች ላይ መማር ለካ ሁሉም ለበጎ ነው። እንዴት የተፈተንኩትም በህይወት ያለውትም ምን ልማር ነው? ራሴን ጠየቅኩት። ፈጣሪንም አመሰገንኩት። የተለያዩ ገንቢ የሆኑ መጽሐፍቶችን በማንበብ እና በመማር ራሴን አስተማርኩኝ። የማየው፣ የምሰማውም፣ የማነበውም፣ የማስበውም ሁሉ መምረጥ ጀመርኩኝ። ለራሴ ይቅርታ ጠየቅኩና የድሮዋን እኔን ሸኝቼ አዲሷን ንጹሐንና ትክክለኛዋን መንፈሴን አገኘዋት። ይሄ ሁሉ የሚሆነው ከማዳም ቤት ሆኜ ሀገረ ኳታር የቤት ሰራተኛ ሆኜ በምሰራበት ወቅት ነው። ተመስገን። አካላዊ ማንነቴን እየሰራው ንቁ አእምሮ የማዳመጥ መጽሐፍን እንዳደምጥ ድብቁ አእምሮዬን save እያደረገ የተለያዩ መጽሐፍቶችን በማዳመጥ ያነበብኩትን ራሴ ላይ በመተግበር ሀሳቤን መቀየር፣ ጠቃሚ መጽሐፍቶችን ደጋግሜ በማንበብ paradigm shift አደረግኩ። የማዳሜን ቤት ስራና ጩኸት ሳይገድበኝ የተሰጠኝን ውድ ህይወት በአግባቡ በመጠቀም ጀመርኩ። ራሴን አስተምሬ በተለያዩ social media ዎች ላይ የተለያዩ አስተማሪ የሆኑ ቪዲዮዎችን በስልኬ በመቅረጽ ማጋራት ጀመርኩ። ጠዋት 12 ሰዓት የማዳም መኪና እያጠብኩኝ በቅጽበት እውነተኛዋን ማንነቴ መንፈሴ የራሴ መኪናን ሳሳጥበው አየሁ። ደነገጥኩ። እናም ፈገግ ብዬ ፈጣሪን አመሰገንኩት። የነፍሴ አገልጋይ የሆነው አካላዊና የሚንጫጫውን ego ዬን ሳይሆን መንፈሴ መከተል ጀመርኩ። ከጫጫታም ወጥቼ ጩኸት ማየት ትቼ ውስጤን ብቻ ማየት ጀመርኩ። የምፈልገው ነገር በማሰቢያ የአእምሮዬ ክፍሌ በመግባት ማሰብ ጀመርኩ። ድብቆ አእምሮዬ ተቀብሎ መስጠት ጀመረ። አሁን ተመስገን ህልሜን አገኘው። 3 ጊዜ ጠዋት ከ12 ሰዓት ከምስጋና ቀጥሎ ጽፋለሁ። 6 ጊዜ ከ6 እስከ 7 እለት ከምስጋና ቀጥሎ ጽፋለሁ።
9 ጊዜ ሌሊት 9 ሰዓት ከጸሎትና ከምስጋና ቀጥሎ እጽፋለሁ። አሁን 11 አእምሮ ክፍሌን በመጠቀም ራሴን መውደድና መሸለም ጀመርኩ። እጅግ በጣም ውድና ድንቅ ነኝ፣ አቅምም አለኝ። እንኳን ተወለድኩ። የሆነው ሁሉ እንኳን ሆነ፣ ያልሆነው ሁሉም እንኳን አልሆነ ብዬ ሰው ሆኜ በመፈጠሬ ነፍሴንም ሐሴት አደረገች። ፈጣሪንም በእኔ ደስ አለው። ከትንሽ ቀናት በኋላ ያኔ በምናቤ ያየኋትን መኪና በ social media ከማውቀው ሰው አማካኝነት አዋጭ የህብረት ስራ ማህበር ስራ ውስጥም የመኪና ቁጠባ ለምን አትጀምሪም የሚል ዜና ደረሰኝ። አይገርምም? እኔም የመኪና ቁጠባውን ጀመርኩኝ። መገረም ገረመኝ። በምናቤ ያየሁትን በገሃዱ ዓለም ለመገለጥ አንድ እርምጃ ተሄደ። ፈጣሪ ይመስገን። አሁን እኔን በሚገባው አውቄያለሁ። እናም የምፈልገውን መርጬ attract imagination በማድረግ ጀመርኩ። ሰውነቴ የሚሰጠንን vibration ማዳመጥ ጀመርኩ። በዓለም መድረክ ላይ እገኛለሁ ብዬ ለውስጤም ነገርኩት። Attract ም አደረግኩ፣ image አደረግኩ። ከወራት በኋላ በአጋጣሚ የምኖርባት ሀገር ኳታር FIFA World Cup አዘጋጅ ሀገር ነበረች። እኔም በቦታው ተገኘው። በዓለም ሕዝቦች መሀል ተገኘው። በአጋጣሚ አንድ ሰው በቅጽበት የወርቅ ሜዳሊያ የኳታር ሀገር ንጉስ የሆኑትን ሼህን ተማሚን ፎቶ የያዘ ሸለመኝ። ገረመኝ። መገረም ፈጣሪ ይመስገን። ለካ ህይወት ጣፋጭና ምቹ ነች። የምታስበውን ሙሉ በሙሉ ያለ ስስት የምትሰጥ እግ አለ፣ የሚሸጥ ፈጣሪ አለ። በ social media ም በቲክቶክ ይህንንም ትምህርት ላስተምር የገጠመኝን ስናገር በነበረበት ወቅትም motivational speaker ኦች ተዋወቅኩኝ። እኔ እነርሱም ስለ 11 የአእምሮ ክፍሎችና ስለ ስበት ህግ አብራሪልን ይሉኝ ነበር። ደስ እያለኝ ነበር የማብራራው። በዚህ ወቅት ነበር motivational ና የቢዝነስ ባለሙያ ሳሚን ያወቅኩት። በሳምንት 2 ቀን የተለያዩ ርዕሶችን ይዞ live ይገባል። እኔም live ፕሮግራሙን ላይም በመግባት የገባኝን ሌሎች እንድሰራ እድሉን የሚሰጡኝ ዘንድም ከ7 ወር በፊት በ motivational ሳሚ ሚዲያ live ላይ ደመነፍሴ የሆነው ነገር እንደሚፈጠር ነገሮች የነገረው እኔም እንደማገኘው እንደምለወጥ አወቅኩ። ምን እንደሆነ ግን አላውቅም። የሚያውቀው ፈጣሪ ብቻ ነው። በገሃዱ ዓለም ግን ይገለጣል። ፈጣሪ ይመስገን። ከ7 ወር በኋላ የባዛር ስራ እየሰራሁኝ ባለሀብት ወቅት ባለውበት ወቅትም motivational ሳሚ live ፕሮግራም ህልማችሁን ኑሩ የሚል ርዕስ ይዞ ገባ። እኔም የቲክቶክ guest ኡ ላይ በመግባት ሳሚ፣ እኔ ህልሜ መኖር ፈልጋለሁ አልኩት። በዚህም ሰዓት ነበረ ቅጽበታዊ ምላሽ የሰጠኝ። እኔም አልኩት ኢትዮጵያ ስገባ የመጀመሪያ ስራዬ የሚሆነው ከ3 ዓመት በፊት በሰይፉ ፋንታሁን show በታዲያስ አዲስ ሬዲዮ ፕሮግራም ላይ ለመጋቢ ሐዲስ ዓለማየሁ እሸቱ አንድ አይኔን እሰጣለሁ ብዬ ቃል የገባሁትን መስጠት ነው አልኳቸው። በዚህ ተገረሙ። በዚህ ቅጽበት ነበር አብርሃም ኢሮ የሚባል የ marketing አስተማሪ መጽሐፍ የጻፈው ወንድም እሆንሻለሁ ብሎ ቃል የገባልኝ። አብርሃም ኢሮ ደግ ሩህሩህና ጥሩና ልብ መልከ መልካም ወንድሜ አብርሽ ከሳሚ ጋር live ላይ ይመጣና ይቺ ልጅ ህልሟን መኖር አለባት፣ የምችለውን እናደርጋለን አለና ፍራኦል የተባለን በጣም ደግ ብዙ እንባ ያለ ሩህሩህ ደግ አዛኝ መፍትሄ ሰጪ ቸርና ፈጣሪ አጥብቆ የሚፈራ የሚያከብር ባለጸጋ ፍራኦል ጠራው። ብዙም ደጋግ ሰዎች በተሰበሰቡበት የአብርሃም ሀሳብ ተቀበሉት። ፍራኦልም እስካሁን በገንዘብ ያገዝነውን አሳንሰሽብን ፈጣሪ ነው አንቺን የላከልን፣ ካደረግነው በላይ እናድርግ ነው አለ። እኔም ይህንን ሁሉ የሆነው ያለ የፈጣሪ ተአምር ሊገለጥ ነው ብዬ ከ7 ወር በፊት ሳሚ ቤት የሆነውን እንደማገኝ ደመነፍሴ ነግሮኝ የነበረ ነው። እንዴ አይ ነው በቃ ብዬ በሆነው ሁሉ ፈጣሪን አመስግኜ በሀሳባቸው ተስማምቼ ኢትዮጵያ ለመግባት ወሰንኩ። እነሱም የገንዘብ ማሰባሰብ እንደጀመሩ ተናገሩ። እንደሚሰጡኝም ጭምር ከ7 ቀን አስራት በኋላ ለ5 ዓመት ኳታር ላልገባ ብሎ ተደርጌ ኢትዮጵያ ገባው። ወዲያውኑ የአይን ባንክ በመሄድ ቃል የገባሁትን ፈጽሜ ከእልፈት በኋላ ነው የሚቻለው ብለውም የአይን ባንኮች መለሱኝ። እኔም በገባሁት መሰረት በህይወቴ ስታልፍ አይኔን ለተቸገሩ አንድ አይን ለሌላቸው ብዬ ተፈራርሜ እና ጨረስኩ። ለዚህም እንድደርስ ያደረገኝን መምህሬን ማን ያዘዋል እሸቱን ላመሰግን ማን ያዘዋል ግቢ ሄድኩኝ። በአካልም አገኘሁት። ደስም ብሎኝ አመሰገንኩት። በማን ያዘዋል እሸቱ ክሬን የተደረጉ ምግቦች በልቼ ወደ ቤት ሄድኩ። ለአብርሃም ኢሮ ኢትዮጵያ እንደመጣው ነገርኩት። ግን ሁሉም እንዳሰብኩት አልሆነም ነበር። ኢትዮጵያ እንድገባ ምክንያት ሆኑኝ እንጂ ምንም ያገዙኝ የረዱኝ ነገር የለም። ባሉበት ሆነው በቃላቸው አልተገኙም። እኔም በሁኔታው ግራ በመጋባት ይሄማ የሂጎ ሀሳብ ነው እንጂ እንዴት ዝም ሊባል ይቻላል? ከራሴ ጋር ክርክር ገጠምኩኝ። ብቻ ይሁን ሁሉም ለበጎ ነው ብዬ በአዎንታዊ አስተሳሰብ ቀየርኩት። ብቻ ትልቅ ፈተና ውስጥ ገባው። እንግዲህ ውዶቼ ክፍል 3 ይሄንን ይመስል ነበረ። መውጣት መውረድ የኛ የተፈጥሮ ግዴታ ነው። እንወጣለን፣ እንወርዳለን። በመውጣታችን በመውረዳችን ግን ትልቅ ትምህርቶችን እንማራለን። ከዚህ መጽሐፍ የምንማረው ይሄንን ነው። እውነት ለመናገር ሳላደንቃት አላልፍ። በጣም ጀግና ከምነግራችሁ በላይ። እናንተስ ምን ተማራችሁበት? በህይወታችሁስ ምን እየተማራችሁ ነው? እስከ መጨረሻው ድረስ ይህን መጽሐፍ ይዘን እንቀጥላለን። ሁላችሁም like እንዳትረሱ። እንግዲህ ውዶች ይሄ ከቃል በላይ የሆነ ነውና እንግዲህ አዲስ ምድር መጽሐፍትን ማግኘት ለምትፈልጉ ሰዎች እራሷ ጋር ነው የሚገኘው። የትኛው መጽሐፍት ቤቶችን አልገባም እስካሁን ድረስ በራሷ ይገኛል። ስልክ ቁጥሯን አስቀምጣለሁ። ከዛሬ ከክፍል 3 ጀምሮ የእሷን ስልክ ቁጥር አስቀምጣለሁ። እናንተም እየደወላችሁ ስንት ነው የምትፈልገው ብላችሁ መጠየቅ ትችላላችሁ። እኔም ጋር ደውላችሁ ብታዙ እኔም ይህንን መጽሐፍ እኔ ጋር አርጌ ልሰጣችሁ እችላለሁ። የመጽሐፉ ዋጋ 400 ብር ነው። 400 ብር ነው። አዲስ ምድር ለሁላችንም አዲስ አስተሳሰብ፣ አዲስ ምድር፣ አዲስ ነገር ይስጠን። በሀሳብ ለተጎዳን፣ በአእምሯችን ቂሞችን ለያዝን ይቅርታን እንድናደርግ ትልቁ ምክር የምትሰጥበት ነው። ያን ሁሉ ያደረጓትን ሰዎች ከ10 ዓመት ጀምሮ ያሰቃያትን ሰዎች ይቅር ያለችበት መጽሐፍ ነው። አቀራረቤ እንደምትወዱት ተስፋ አደርጋለሁ። የሚስተካከል ነገር ካለ በዚህ መንገድ ቢስተካከል ብላችሁ ብትነግሩኝ እቀበላለሁ። ቤቲ ነበርኩ ከጽኑ ሚዲያ። መልካም ቆይታ ይሆንላችሁ። አብራችሁን ስለነበራችሁ በጣም አመሰግናለሁ። ሰላም።